የቦሌ አማኑኤል ህብረት ቤተ ክርስቲያን የትንሣኤ በዓል ምክንያት በማድረግ በዝቅተኛ የኑሮ ደረጃ ከሚገኙ አቅመ ደካሞች፣ አካል ጉዳተኞችና ኑሯቸውን ጎዳና ላይ ካደረጉ ዜጎች ጋር አክብሯል። የትንሣኤ በዓልን በምን መልኩ ከቤተሰቦቻችን ጋር እናሳልፋለን እያለን እንጨነቅ ነበር ያሉት የቂርቆስ ክፍለ ከተማ ነዋሪዎች በቤተ ክርስቲያኗ የተደረገላቸው ድጋፍ በዓሉን እንደ ማንኛውም የህብረተሰብ ክፍል በደስታ ለማክበር እንዳስቻላቸው ተናግረዋል። ለተደረገላቸውም ድጋፍ ምስጋና አቅርበዋል።
በጣም ደስ ብሎኛል። እናንተም እድሜና ጤና ይስጣችሁ። ለዚህ ቀን ለታሰበ በጎ ነገር ለሰራችሁልን እኔ በበኩሌ በጣም ትልቅ ደስታ ተሰምቶኛል።
ትልቅ ነገር ነው ያደረጉልን። እግዚአብሔር ይስጣቸው፣ እድሜና ጤና ይስጣቸው። ገንዘብ እንኳን የሌለው ሰው ነው፣ ገዝቶ እንኳን መብላት ማይችል ሰው ነው ያለው። እነዚህ በጣም ትልቅ ነገር ነው።
በጣም ደስ ብሎኛል። የምን ደስ አለኝ? አንደኛ ነገር ሆዴ እሞላለሁ፣ ሁለተኛ ነገር ሰፊ ህዝቤ መሀል እቆማለሁ።
በዓሉ ደስ ይላል። ይኸው እንደምታየው ነው። ምግብ አለ፣ ውሃ አለ፣ ምን አለ። በዛ ነው የምናሳልፈው።
የቦሌ አማኑኤል ህብረት ቤተ ክርስቲያን ከ11 ዓመት በፊት ጀምሮ አቅመ ደካሞችን የመደገፍና ኑሯቸውን የሚያሻሽሉበት ሁኔታ ለመፍጠር እየሰራ እንደሚገኝ የገለጹት ፓስተር አመሉ ጌታ ዘንድሮም የትንሣኤ በዓል ምክንያት በማድረግ 450 ለሚሆኑ አቅመ ደካሞች የቅርጫና ለጎዳና ተዳዳሪዎች ማዕድ ማጋራታቸውን ተናግረዋል። በኢትዮጵያዊ መረዳዳትና የመተሳሰብ እሴት ችግረኞችን መርዳት እንደሚገባም ፓስተር አመሉ ገልጸዋል።
ለአረጋውያን 18 በሬ ነው በቦሌ አማኑኤል እና ተባባሪዎች ስም የተገዛው። ሁለቱ ደግሞ ለጎዳና ተዳዳሪዎች ነው የተዘጋጀው። 18ቱ በሬ እና ሙሉ ከጎዳና ተዳዳሪዎች ጋር ወደ 1 ሚሊዮን ብር የሚጠጋ ገንዘብ ነው የጠየቀው። እዚህ 450 አረጋውያንና አካል ጉዳተኞች ከወረዳ 9፣ ከወረዳ 10 እና 11 ከቂርቆስ ክፍለ ከተማ የተውጣጡ ዛሬ ቅርጫ ስጋውን ይቀበላሉ። ጎዳና ተዳዳሪዎችን 1000 የሚያክሉትን ደግሞ ኢሲኤ ፓርክ ላይ እንመግባለን። ወገኖቼ ለመድረስ ችግረኛውን ድሃን ለመድረስ እንስራ። ከልብ የሆነ በርህራሄ የሆነ ያለምንም ምክንያት ሰውን በሰውነቱ ለመድረስ በዘር፣ በቋንቋ፣ በሃይማኖት ሳንለይ ሰውን በሰውነቱ ከችግሩ እናውጣ።
በመርሃ ግብሩ ላይ የተገኙት የቂርቆስ ክፍለ ከተማ ዋና ስራ አስፈጻሚ አቶ ዘመኑ ደሳለኝ የትንሣኤ በዓልን ምክንያት በማድረግ በርካታ ዜጎች ድጋፍ እየተደረገላቸው እንደሚገኝ ገልጸዋል። ኢትዮጵያውያን የሚያደርጉትን ድጋፍ አጠናክረው መቀጠል እንደሚገባቸውም ጠቁመዋል።
እዚህ ቦሌ አማኑኤል church ከነነንያን የምገባ ፕሮግራም ነው እያስኬደ ያለው። በተለይም ደግሞ ጎዳና ተዳዳሪዎች፣ ጎዳና ላይ ያሉ አካላት ከበዓሉ ጋር ተያይዞ ምንም ነገር የማይቀምሱ የማይልሱ አካላት ናቸው እዚህ ቤት አሁን እየተስተናገዱ ያሉት። አሁን ባለው ነባራዊ ሁኔታ ብቻውን ቤት ዘግቶ የሚበላ ህብረተሰብ ክፍል የለም። ያለውን ነገር እያካፈለ ያለውን ነገር እየረዳ ነው ያለው። እንደዚህ አይነት እርስ በርሳችን የመረዳዳትና የመተሳሰብ ባህላችን የኛ ኢትዮጵያውያን እሴት ብቻ የሆነ የሌላ አካል አይደለም፣ የኢትዮጵያውያን ብቻ እሴት የሆነ ይህን እሴታችን ማጽናት መቻል አለብን።
አቅመ ደካሞችን ከመደገፍ ባለፈ ክፍለ ከተማው መስራት ለሚችሉ ዜጎች የስራ ዕድል ለማመቻቸት እየሰራ እንደሚገኝም አቶ ዘመኑ ገልጸዋል።
የጋራ ትስስር እየፈጠርን ያለበት ሁኔታ ነው ያለው። ይህንን አጠናክረን እንቀጥላለን። ትስስሩ አቅመ ደካሞችን በመደገፍ ማልማት የሚችሉትን ሰዎች ደግሞ በተገቢ መንገድ በስራ እድል ፈጠራና በተለያዩ ተቋማት ውስጥ ገብተው ስራ እንዲሰሩ በማገዝና በመተባበር እሱን ማዕከል ያደረገ ስራ እየሰራን ያለ።
የቦሌ አማኑኤል ህብረት ቤተ ክርስቲያን 175 ወላጅ አልባ ህጻናትንና 72 አረጋውያንን በቋሚነት እየደገፈ እንደሚገኝ ለማወቅ ተችሏል።